አዛውንቶቹ፣ አሮጊቶቹ፣ ልጆቹ ህፃናትም ተሸክመው የመጡት አሉ። ከልብ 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 ተደስተናል። ወድቃችኋልና እስቲ አባቶቼ፣ እህቶቼ፣ ወንድሞቼ ከወደቃችሁበት ላንሳችሁ ብለው ቆመው እንዳበሉን እግዚአብሔር በምድርም በሰማይም ይንከባከባቸው።
እንዲህ አይነት ግብዣም አይተንም ሰምተንም አናቅ። አዲስ አበባ ትንቀመጥ ትልቅ ግብር ነው ያየነው። ገና ስንገባ እኔ በበኩሌ በጣም ነው የተደሰቱ። ይህን የመሰለ ሰው እኛ እንደዚህ ሲመጣ ደስ ብሎኛል። እኔ በበኩሌ።
መረዳዳት ነው ባህላችን። ማንኛውም ኢትዮጵያዊ አንድ ብርም ሆነ 10 ሳንቲም ለተቸገረ በዕለቱ ከደረስክለት ያችን አውደ ዓመት ማለት ነው በሰላም በደስታ ሳይከፋው ቅር ሳይለው ይውላል። በዚህ አጋጣሚ ጠቅላይ ሚኒስትር አብይን በጣም አድርጌ አመሰግናለሁ። ለአካል ጉዳተኛና ለአረጋዊም ለየት ያለ አመለካከት አላቸው። አንደኛ በሚሰሩት መንገዶች ላይ ለአካል ጉዳተኛ እንደ ራምፕ መውጫ ይሰራል፣ ለአቅመ ደካሞችም እንደዛ ይሰራሉ እና በዚህ አጋጣሚ በጣም አመሰግናለሁ።
በጣም ደስ ብለናል። በጣም በጣም አይተን የማናውቀው ነው ያየነው። በቃ ሰፈር እዚህ ሁሉ ነገር ብዙ ዓመት ተቀምጫለሁ። በበሩ ካልሆነ ይቅር ምን ያሳልፈናል፣ ወደዚህ ምን ያስገብናል? አይተን አናውቅም። ተመስገን። አሁን ሁሉ ታሪኩ የኢትዮጵያ ታሪክ ሁሉ አይተናል ዛሬ እና ለድሀቱ ይሁን ለማንም ይሁን ዝቅ ብለው አይቶ ሁሉ ነገር እንትን ለማድረጉ በጣም የተከበረ ሰው እግዚአብሔር ያክብረው። በቃ።
ድሮ በዚህ ጋር ስናልፍ ሁሉ እንኳን ቀጥ ብለህ ሂድ ነበረ የምንባለው። ዛሬ ግን እግዚአብሔር የተመሰገነ ይሁን። ዛሬ ገብተን በቤቱም በምግብ እንትኑም ተጋብዘናል። እድሜና ጤና ይስጠው እንላለን። እንደገና ደግሞ ሀገራችንን ሰላም ያድርግ። እኛ ከተፋቀርን ለሀገር የሚተርፍ፣ እኛን ዝቅ አድርጎ ንቆን ለእንትን ለሚል ሰው የምንተርፍ ሰው ነው። ስለዚህ ይሄ ሁሉ ሀብት መኖሩ እኔ አላውቅም። አሁን ገብቼ ግን ለልጆች ያስረዳለሁ።